የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ባርባራና እናቷ ሚስስ ሄር ዌስትሊን ውስጥ ወደሚገኝ አንድ ሱቅ አመሩ። ሚስስ ሄር ሰረገላ ውስጥ የረሳችውን ቦርሳ ለማምጣት ከሱቅ የወጣችው ባርባራ ድንገት ባየችው ነገር ተደናግጣለች። እድሜው በ20ዎቹ መጨረሻ የሚገኝ መልከ መልካም ሰው በአካባቢው የነበረው ቤተል ሰውየውን ቶርን ብሎ ሲጠራው ሰምታለች። ያየችውን ነገር ለሚስተር ካርላይል አንድ በአንድ ነግረዋለች። ሚስተር ካርላይል በቅድሚያ ሰውየው ቶርን መሆን አለመሆኑን እናረጋግጥና ምን ማድረግ እንዳለብን እንነጋገራለን እያለ ነው። ሳቤላ ክፍል 21 ትረካ አሁን ይቀርባል።
ባርባራ ልትሄድ ተነሳች። ሚስተር ካርላይል ስላየችው ዝርዝር ነገር እየጠየቃትና እየተወያዩ እስከ መናፈሻው መጨረሻ ሸኛት። ሳቤላ ከመልበሻ ክፍሏ መስኮት ቆማ በቅናት ዓይኗ ትከተላቸው እንደነበር አላወቅም።
እና ሆቴል ቤተል ጋር የቅርብ ወዳጅ ይመስላል አልሽ?
ቅርብነቱን እንጃ፣ ሲጠራው ግን በደንብ እንደሚተዋወቁ አድርጎ ነበር።
ከዚያ በኋላ ከእሷ ጋር ተጨባብጦ ሊመለስ ሲል ቶም ሄበርተን ከአንድ ሌላ ሰው ጋር ሆኖ እሱ ወደ ነበረበት አቅጣጫ ሲመጡ አይቶ ጠበቃቸው።
አንተም ማግኘታችን ጥሩ አጋጣሚ ነው
አለ። ሁልጊዜ ሲናገር ግልጽና ግድ የለሽ የነበረው ቶም ሄበርት። ቶም የሚስተር ሄር የሥራ ጓደኛ የነበረ የአንድ ዳኛ ሁለተኛ ልጅ ነበር።
ከዚያ ወይን ጠጅ አንዳንድ ብትለን ትጸድቃለህ ካርላይል። ቦሻ ዘንድ ሄደን ነበረ። ሁሉም ወጥተዋል አሉ። ውሃ ጥም ግድል አድርጎኛል። ካፒቴን ቶርን ይባላል ካርላይል
አለና አስተዋወቃቸው። ሚስተር ካርላይል ወደ ቤት ይዟቸው ገባ። ሄርበርት ከምቹ ወንበር ተቀምጦ አንድ ሲጋራ አቀጣጠለና ለሚስተር ካርላይልም የሲጋሩን ፓኮ ከዘረጋለት በኋላ፣
ኦ ረስቼው፣ ለካ በዓመት አንድ እንኳን አታጤስም። ኧረ እመቤት ሳቤላ እንዴት ናት?
ያማታል፣ አልተሻላትም አለውና ሚስተር ካርላይል ወደ ካፒቴን ቶርን ዞረ።
ይህን አካባቢ ደህና አድርገህ ታውቀዋለህ? ኧረ የለም፣ ዌስትሊን ገና ትናንት መድረሴ ነው። አየህ፣ እሱና ወንድሜ ጃክ በአንድ የጦር ክፍል ነው ያሉት
አለ ቶም ሄበርት።
አብረው አሳ እያጠመዱ እንዲሰነብቱ ጃክ ሲጠራው መጣሁ እንኳን ሳይል ደረሰ። ጃክ ደግሞ ለግዳጅ ወደ ኤርላንድ ትቶን ሄደ። ስለዚህ እሱም ተመልሶ ሊሄድ እያሰበ ነው።
አሁን ርዕሱ ወደ ዓሣ ማጥመድ ተለወጠ። ሞቅ ያለ ክርክር ተከፈተ። በዛን ጊዜ ቶርን ስለ አንድ ዓሣ የሞላበት ኩሬ አነሳ። ሚስተር ካርላይል ንግግሩን እንደዋዛ አድርጎ ልብ ብሎ አስተዋለው።
የትኛው ማለት ነው? ረባዳ ኩሬ የሚባሉ ሁለት የተቀራረቡ ኩሬዎች አሉ። ባልሳሳት ስኳየር ቶርፕ መሬት ላይ ያለው ማለቴ ነው። ምናልባት ከዚህ 5 ኪሎ ሜትር ያህል ይሆናል።
ሚስተር ካርላይል ሳቅ አለና፣
ቦታውን ከዚህ በፊት የምታውቀው መሰልከኝ ካፒቴን። ስኳየር ቶርፕ ሞቷል። ንብረቱ ለሴት ልጁ ባል ተላልፏል። ያ ረባዳ ኩሬ ይባል የነበረውም የዛሬ 3 ዓመት አፈር ሞልቶታል። አዎን፣ አንድ ወዳጄ ሲናገር ሰምቼዋለሁ።
ሚስተር ካርላይል ቀስ በቀስ ንግግሩን ያ ሪቻርድ ሄር ካፒቴን ቶርን ይመጣበት ነበር ተብሎ ወደሚጠረጠረው ወደ ስዌንስ አዞረው። የአሁኑ ካፒቴን ቶርን ቦታውን ለአጭር ጊዜ ተቀምጦበት ስለነበር ትንሽ ትንሽ እንደሚያውቅ ነገረው። ይህ ቶርን አለባበስ አሳማሪነቱን፣ የጣት የአንገትና የደረት ጌጥ ማድረጉንና ጠቅላላ አቋሙን ሁሉ ሲያየው ከሪቻርድ ሄር አገላለጽ ጋር ስለገጠመ ሚስተር ካርላይል የባርባራ ጥርጣሬ ትክክለኛ መሆኑን ካርላይል ለአንድ አፍታ ትቷቸው ወጣ አለና ጆይስን ጠራት።
ኧረ እሜቴ ሲጠይቅዎት ነበር ጌታዬ።
ለእሷ ልክ ሰዎቹ እንደወጡ እመጣለሁ ብሏል በያት። አሁን አንቺ አንድ ምክንያት ፈጥረሽ ወደ ሳሎን ግቢ። ከትንሹ ሄርበርት ጋር ያለውን ሰውዬ ከዚህ ቀደም አይተሽው እንደሆነ ለማየት ደህና አድርገሽ አስተውለሽ ውጪ
አለና ጆይስ በትዕዛዙ እንደደነገጠች ትቷት ገባ። ጆይስ ውሃ ይዛ ገባች። ጠርሙሶቹን የምታደራጅ መስላ ትንሽ ቆይታ ካስተዋለች በኋላ ወጣች። እንግዶቹ እንደወጡ ወደ ሚስቱ ከመሄዱ በፊት ጆይስን ጠርቶ
እና አወቅሽ
አላት።
ኧረ አዲስ ሰው ነው።
እንዲያው ድሮ አይተሽው ታውቂ እንደሆነ ደህና አድርገሽ አስታውሺ። ጆይስ ነገሩ ግራ ገባት። ቢሆንም ራሷን ባሉታ ነቀነቀች።
ያ አፊን ፍለጋ ከስዌን ሲመጣ የነበረው አይመስልሽም? ስሙ ያው ነው። ስለዚህ ሰውየውም እሱ ሊሆን ይችላል ብዬ ነው።
ኧረ እኔ እንጃ ጌታዬ። እኔ ካፒቴን ቶርንን አንድ ጊዜ ብቻ ስለነበር ያየሁት አሁን አውቀዋለሁ ለማለት አልደፍርም። ይህን ሰውዬ ሳየው ስለዚያኛው ሰውዬ መጣልኝ ትዝታም የለም። ሰውየውን ሳየው ምንም አይቼው የማውቅ አልመሰለኝም።
ስለዚህ ሚስተር ካርላይል ከጆይስ ምንም ጠቃሚ ፍንጭ አላገኘም። በበነጋው ኦቶኤል ቤተልን ፈልጎ አገኘው።
ያ ከሄርበርት ቤተሰብ ጋር ያለፈው ካፒቴን ቶርን የሚባለውን ሰው ደህና አድርገህ ታውቀዋለህ?
አለው።
አዎ፣ 2 ሰዓት ያህል ከእሱ ጋር መቆየት በደንብ ለመተዋወቅ የሚበቃ ከሆነ በቀደም ሄርበርት ዘንድ ሄጄ ሳለ ሰውየው መጣ። እዚያ ስናወጋ ብዙ ቆየ። ግን ለምን ጠየቅከኝ? ያ አፊ ሆሊጆንን ያሳድድ የነበረው ቶርን የሚባለው እሱ ነው? ከፈለክ እውነቱን ልትነግረኝ ትችላለህ።
ቤተል ድርቅ ብሎ
እንዴት ያለ እግር ያወጣው ውሸት ነው
አለ። ቆይቶ ቆይቶ
አይደለም አይደለም፣ እንደ የማን ቶርን ነው እሱ? አውቀህ እያምታታ ነው ቤተል። ከሆሊጆን ግድያ ጋር የተያዘው ቶርን የሚባለው ሰውዬ አይደለም? ምን ሆንክብኝ ሚስተር ካርላይል? እኔ ከአፊ ጋር የሚተዋወቅ ቶርን የሚባል ሰው መኖሩ እንደማላውቅ ነግሬ ነበር። ለምንድን ነው ቃሌ የማይታመነው? እኔ ቶርንን ከበቀደም በቀር አይቼው አላውቅም። ከፈለክ እምልልሃለሁ
ብሎት ጥሎት ሄደ። ቤተል የቶርንና የአፊ ስም ሲነሳበት ከዚህ በፊት እንዳደረገው ሁሉ አሁንም መልኩ ተለዋወጠ። አንድ አይነት ጭንቀት ሲፈጠርበት ታየ። ከዚያ ስምና ግድያ ጋር የተሳሰረ ሚስጥር መኖሩን ለሚስተር ካርላይል ተሰማው። በግምት ምንም ማድረግ አልቻለም። የቤተል መልስም ፍንጭ አልሰጠውም። ከዚያም እሱም ወደ ቢሮ ሲሄድ ቶም ሄበርትን አገኘውና ቶርን ከሱ ጋር ብዙ ይሰነብት እንደሆነ ቢጠይቀው ወደፊት ካልመጣ በቀር ለአሁኑ ግን መሄዱን ነገረው። ሚስተር ካርላይል ለራት ወደ ቤቱ ሲሄድ ሚስስ ሄርን ለመጠየቅ አስመስሎ ወደ አጸዱ ጎራ አለ። ባርባራ የሚስተር ካርላይልን መልስ ለመስማት ልቧ ተንጠለጠለ። ሚስስ ሄርን አነጋግሮ ሲወጣ ተከትላ ወጣች።
ምን ፍንጭ አገኘህ?
ምንም የሚረባ ነገር አልተገኘም። ሰውየው ሄዷል።
ሄደ?
ባለፈው ምሽት ባርባራ ወደ ቤቷ እንደተመለሰች ሰውየውን ከቶም ሄበርት ጋር እንዴት ወደ ቤቱ እንደወሰዳቸው፣ ኋላም ቶም ሄበርትን አግኝቶት ምን እንዳለውና ከቤተልም ጋር መነጋገሩን ሁሉ አጫወታት።
ምናልባት የነገሩን አዝማሚያ በመገመት ፈርቶ ይሆን የሄደው?
አለችው።
አይመስለኝም። መጀመሪያውንስ ለምን ይመጣል?
ግን የጠረጠረ መሆኑን የሚጠቁም ቃል አለመናገርህን እርግጠኛ ነህ?
ምንም አልተናገርኩም።
ሰውየው ግን ምንድን ነው?
በጆን ሄበርት የጦር ክፍል የሚያገለግል የጦር መኮንን ነው።
ቶም እንደነገረኝ የጥሩ ቤተሰብ ልጅ ነው። ከዚህ በላይ ማረጋገጥ አልቻልኩም። ያው የምንፈልገው ሰው ነው ብዬ መጠርጠሬን መተው ግን አልቻልኩም።
ከዚህ ሌላ ምንም ማድረግ አይቻልም
አለችው።
በአሁኑ ደረጃ ምንም አይቻልም
አላት። መንገዱን ለመቀጠል በሩን አልፎ ሲወጣ
ጊዜ የራሱን ማብራሪያ እንደሚያመጣልን ተስፋ እያደረግን በምንችለው መጠን በትዕግስት መጠበቅ ብቻ ነው።
የእግሩ ዳና ለጆሮ እየጠፋ ሲሄድ ባርባራ ግንባሯን ከቀዝቃዛው የአጥር ብረት ላይ አስደገፈች። ከሐሳብና ከጭንቀት የማያድን ተስፋ መጠበቅ፣ ያለምንም ውል ያለምንም ጭብጥ መጠበቅ፣ ለዘላለም መጠበቅ።
አይ ያልታደለው ሪቻርድ እድሜውን ሁሉ በችጋርና በስደት ይግፋው
ብላ ምርር አለች። ሳቤላ ዳነች፣ ሰውነቷም ጠነከረ። ምንም ሊታወስ የሚችል አዲስ ነገር ሳይከሰት ጥቂት ዓመታት አለፉ።
ሰማህ ሚስተር ካርላይል፣ እስኪ ቦታ ትለውጥ። ለምሳሌ ወደ ቤልጂክ ወይም ወደ ፈረንሳይ ባህር ጠረፎች ብትወስዳት በባህሩ ውሃ ስትታጠብ በጣም ሊረዳት ይችላል። ከቤት ርቃ መሄዷ ለእሷ ደህና ይመስላል? አዎን ይመስለኛል። አየህ፣ ይህ ነው የምትለው የአካል ቀውስ ካለ በሕክምና መከታተል ስለሚገባ ቦታ መለወጡ፣ አየር መቀየሩ ሁሉ አይታየኝም። ከስዊስ ተራሮች ቢመጡ ወይንም ከዴንቨር ሸለቆች ቢወርዱ ዋጋ የለውም። እንደሷ ያለ የድካም ሰመመን ላለባት ግን አየርና ቦታ መለወጥ በጣም ይጠቅማል። ብርታቷን በእንደዚህ አይነት ጥረቶች እያባበልክ ለመመለስ ከመሞከር በቀር ሌላ ምንም ማድረግ አትችልም። እስኪ ከእሷ ጋር ልምከርበት። እኔም ነግሬያት ነበር
አለ ዶክተር ማርቲን የሐሳቡ አቅራቢ።
አልተቀበለችኝም። በሽተኞቹ ሁልጊዜ ከቤታቸው መራቅ ደስ አይላቸውም። መሄዷ ግን አስፈላጊ ነው።
ንግግሩ ስለ እመቤት ሳቤላ ነበር። በአሁኑ ጊዜ በኢስትሊን ሳቤላ፣ ዊልያምና አርኪባልድ የሚባሉ የመጨረሻው የ12 ወር ልጅ የሆነ ሶስት ልጆች ደርሰዋል። 2 ወር ያህል ቀደም ብሎ ሳቤላ ክፉኛ ታማ ዳነች። ግን ድቅቅ አድርጎ ስለለቀቃት ሰውነቷ አልጠነክር አለ። ሚስተር ዌይንራይት ያላደረገው ጥረት አልነበረም። ግን ከመባስ በቀር ምንም አልተሻላትም። በመጨረሻ ዶክተር ማርቲን ከሊምብራ ተጠርቶ መጣ። እሱም ሁኔታውን አይቶ የአየርና የቦታ ለውጥ አዘዘ። ሳቤላ የሐኪሙን ትዕዛዝ ለመቀበል በተለይ እስከ ፈረንሳይ ጠረፍ ለመሄድ አልፈቀደችም። በሚስተር ኬንትሪት ጊዜ ያየናት ሚስስ ዶሲ ፓሪስ ላይ 18 ወር ስትቀመጥ ለሳቤላ ሁለት ጊዜ ጽፋላት ነበር። አሁን ደግሞ ወደ ብሎኞ ሱርሜር ሄዳ አንድ 2 ወር እንደምትቆይ ጻፈችላት። የሳቤላ እምቢታ የብቸኝነት ፍራቻ እንደሚሆን በመገመት አሁን ግን ዱሲ ካለችላት እሺ ማለት እንዳለባት ሐኪሞቹ አመኑ። ዶክተር ማርቲንና ሚስተር ዌይንራይት ሊያግባቧት ሞከሩ።
ደግሞ ለዚያውም ብሉኝ ሱሜር፣ እሱማ ደህናውና ባለጌው ሁሉ የሚጠራቀምበት ነው ይባል የለ
አለች ሳቤላ ነገሩን በመቃወም። ሚስተር ካርላይልም አብሯት ለመሄድና ለመቆየት ስለማይመቸው ሚስቱን ወደዚያ ለመላክ ደስ አላለውም። እንዲያውም ትሩቬል ወደሚባለው አርፍለር አጠገብ ወደሚገኘው የባህር ዳርቻ መናፈሻ ብትሄድለት መረጠ። ሐኪሞቹ ግን ብቸኝነት አንድ በሽታ በመሆኑ የፈለገው ሕዝብ ቢጠራቅምም መዝናናት ስለምትችል ብሎኞ ሄዳ ከሚስስ ዱሲ ጋር እንድትገናኝ ሞከሩ። ሚስተር ካርላይልም ተሸነፈና አመነበት። እሷም እነዚያን ሁሉ መቃወም ስለተሳናት ተቀበለች። በእርግጥ ሰውነቷ ያለ መጠን ተጎሳቁሎ ነበር። ፊቷ እልቅ ብሎ ወጥቷል።
ደስ የሚሉት አሳዛኝ አይኖቿ ጥቁርቁር ብለው ገውለል ገውለል ይላሉ። እጆቿ ጅማታቸው ወጥቶ በትኩሳት ይፋጃሉ። ጊዜው ሙቀት ቢሆንም የሚሞቅ ልብስ ደርባ ሳትንቀሳቀስ እንደተቀመጠች ትውላለች። ልጆቿ ሲጫወቱ ትመለከታለች። የአካባቢው ገመገሞችና ሜዳዎችን፣ ተራሮችን ትመለከታለች። አንዳንድ ጊዜ በሰረገላ ተንቀሳቅሳ ትመለሳለች። እንደዚያ እንደሆነች የባሏና የባርባራ ግንኙነት ነገር እንደገና ተመለሰባት። ለጥቂት ዓመታት ደህና ረስተው ነበር። አዲስም ሆነ አሮጌ ቅሬታ ሲሰማት ድካሟ ይጠናባታል። የሆነ ያልሆነ ሐሳብ ይመጣባታል። ሚስተር ካርላይል በእርግጥ የሚወዳት መሆኑንም ትጠራጠራለች። ምናልባት ልቡ ባርባራን እየወደደ እሷን ለዝና ሲል በጌታ ልጅነቷና በውበቷ ብቻ የመረጣት መስሎ ይታያታል። በተጋቡ በመጀመሪያው ዓመት ያሳያት የነበረው እንክብካቤ ቀስ በቀስ ወደ ስክነት ተለውጧል። መቼም ይህ አይነት ጠባይ ያልተከሰተበት ጋብቻ አይገኝም። ምክንያቱም ፍቅር ስለሚቀንስ ሳይሆን የጊዜና የተለምዶ አሰራር ነው። ማንኛውም እየቆየ የተለመደ ነገር ሁሉ እንደ አዲስ አያስደንቅም፣ አያስጨንቅም። በጋብቻ ዓለምም እጮኛና አዲስ ባል አፍለኛ ፍቅሩን ለመግለጽ ብዙ ቢቀባጠርም ሴቶች ሊያምኑት ይችላሉ። እየቆየ መጨነቅ መጠበቡን እየቀነሰ ቢመጣ ግን ሊቀየሙት አይገባም። ለምሳሌ ሕፃናት እንመልከት። አዲስ ታምቡር የተገዛለት ወንድ ልጅና የልጅ ምስል አሻንጉሊት የተገዛላት ሴት ልጅ አዲሶቹ መጫወቻዎች ይስሟቸዋል፣ ያቅፏቸዋል፣ እንቅ አድርገው ይዘው ከመሬት እንኳን አያስቀምጧቸው። ሌላው መጫወቻ ይረሱታል። ትንሽ ቆይቶ ግን ታምቡሩ ከአንድ ጨለማ ጥግ ይቀመጣል። አሻንጉሊቷ ከቦርሷ ትጣላለች። ዞሮ እንኳን አያዋቸው። በዚህ ጊዜ ልጆቹን በቅርብ የተሰጧቸው መጫወቻቸውን አምጥተው እንዲጫወቱባቸው ብትነግሯቸው ደስ አይላቸውም። በግልጽ ይከፋቸዋል። ሰልችቷቸዋላ። ይህ የሰው ተፈጥሮ ጠባይ ስለሆነ ልጆቹን ወረተኞች ሆኑ ተብሎ መውቀስ ዋጋ የለውም። ታዲያ ያደጉ ልጆችስ ምን ልዩነት አላቸው? ሁላችንም ወንዶችም ሆነን ሴቶች ተጨንቀንና ተጠበን የያዝናቸውን አሻንጉሊቶቻችንን ከጊዜ በኋላ ቸል አንላቸው፣ በግዴለሽነት አንመለከታቸው። ስለዚህ ወጣት ሴቶች ለወደፊት ባል የሚሆን ጎበዝ በፍቅር ነው ብሎ ለዘላለም አመልክሻለሁ ሲላችሁ ከፈለጋችሁ ልታምኑት ትችላላችሁ። እሳቱ እያደር እየቀነሰ ሲመጣ ግን አትቀየሙት። ያ ሁሉ መቅበዝበዝ ቀርቶ ፍቅሩ የሚሰክንበት ጊዜ ይመጣል። ይህ ጥላቻ ወይም የግድየለሽነት አይደለም፣ ስክነት ነውና ተረድቶና በትዕግስት መቻል ይገባል። ሳቤላም የባሏ መለወጥ በዚህ መሰረታዊ ጠባይ ምክንያት መሆኑ አልገባትም። የባርባራ ኃይል ተጽዕኖ አድርጋ ነበር የተረጎመችው። መጀመሪያ ሚስት ሆና ኢስት ሊን ስትገባ የፒያኖው፣ የመዝሙሩ፣ የመሳሳሙ በጠቅላላው ለእሷ ያሳየው የነበረው መጨነቅ ሁሉ ይታወሳት ጀመር። ከመጀመሪያም ሳቤላ የሚስተር ካርላይል ፍቅር ይዟት እንዳልነበር እናስታውሳለን። ነገር ግን ለእሷ ያሳያት ከነበረው ሐዘኔታና የርኅራኄ ሐሳብ የተነሳ ባለውለታነቷን ባለመርሳት ልታፈቅረው ትጣጣር ነበር። በሙሉ ልቧ ታከብረው፣ ታደንቀውና ከማንም የላቀ አድርጋ ትገምተው ስለነበር በጥረቷ ለማፍቀር ያደረገችው ሙከራ የተሳካ መስሎ ታይቷት ሊሆን ይችላል። መቼም ከሌሎች ወንዶች ጋር እያነጻጸረች ምን ያህል እንደሚበልጣቸው ስትረዳው፣ የደግነቱን የጨዋነቱን ነገር ስታስበው፣ ሌሎች ከሱ ምን ያህል አንሰው እንደሚታዩት ስትገነዘበው የእሱ ሚስት በመሆኗ ልቧ በኩራት ከፍ ከፍ ይላል። በአርኪባልድ ካርላይል ለመመረጥ በመብቃቷ የክብር ኩራት ይሰማታል። ከልቡ አንዲት ጥግ ከፈል አድርጎ ለባርባራ መተው የማይቃጣ ጉዳይ ነው። ፍጹምም ከምትታገሰውና ከምትችለው በላይ ነው። አንድ ቀን በጉዞ የተቆረጠበት ዕለት እመቤት ሳቤላ ከሶስት ልጆቿ ጋር ከሳሎን ተቀምጣለች። የመጨረሻው ሕፃን ከስጋጃው ላይ ቁጭ ብሏል። አምስተኛ ዓመቷን የያዘችው ትንሿ ሳቤላ ስልክክ ያለች ቆንጆ ልጅ ሆናለች። ዊልያም በእናቱ ወጥቷል። አርኪባልድ ልክ ሚስተር ካርላይልን ይመስላል።
ኑ እስቲ ወዲህ ዓለሞቼ
አለቻቸው። ሳቤላና ዊልያም ወደ እሷ ሮጠው ሲመጡ ሁለቱንም በአንዳንድ ክንድ ጥምጥም አድርጋ ያዘቻቸው። አርኪባልድ ምንጣፎቹን በተረከዞቹ እየመታ ተጎልቶ ቀረ። ቀና ብለው እናታቸውን ተመለከቷት።
ከእናታችሁ ጋር በመርከብ ተሳፍራችሁ ባህር ተሻግራችሁ ሩቅ መንገድ ብትሄዱ ደስ ይላችኋል
አለቻቸው። የእናቷን ይሉኝታ ጠባይ ያነሳችው ትንሿ ሳቤላ ፈቃደኝነቷን በፈገግታ ገለጸች። ዊልያም አጨበጨበ። አሁን በመርከብ አርኪባልድም ይሄዳል
አርኪባልድና ሌሎችም
አለች ሳቤላ። ጆይስም ዌልስንም እንዲሁም በመስኮቱ አጠገብ ተቀምጣ ልብስ ትሰፋ የነበረችው ኮርኔሊያ የልጆቹን ደስታ ስትሰማ ለመበጥበጥ ቶሎ ብላ ወደ እነሱ ዞረች። እሷ ፊቱንም ቢሆን በግልጽ አልተቃወመችም እንጂ በወይዘሮ ሳቤላ ጉዞ አላመነችበትም ነበር።
የአየር ለውጥ ብሎ ነገር ምን ሊረባ ነው? እሷ እንደሆነ አንድ ቀንም እንደዚህ ያለ ለውጥ አስፈልጓት አያውቅም። አንድ መንጋ አወቅን ባይ ዶክተሮች ተጠራቅመው ለሁሉ ነገር የአየር ለውጥ የሚባል አባዜ ይዘዋል። አሁንማ ለተጫረ ጣትም የአየር ለውጥ ሳይሉ አይቀሩም። ወይዘሮ ሳቤላም ብትጥር ብትሞክር ኖሮ ከቤቷ ሳትወጣ በጎ ትሆን ነበር
እያለች ስታስብ ነበር። አሁን ይህን ደስታ ስትሰማ
ልጆቹ ወደ ባህር ዳርቻ አይሄዱም
አለች።
ሐኪሞቹ ወደዛ እንዲሄዱ አላዘዙላቸው። ቢታዘዝላቸውም ባይታዘዝላቸውም ከኔ ጋር መሄድ አለባቸው። የሚቀሩበት ምክንያት የለም። ምክንያቱም ወጪ ነዋ። አንድ ሰረገላ ሙሉ ልጆች ሳይጨምሩ እንኳን ለአንቺ ለፒተርና ለጆይስ የሚወጣው ገንዘብ ብቻ ለባለቤትሽ የውድቀት መንገዱን ደህና አድርጎ ይጠርግለታል።
ሳቤላ ልቧ ፍስስ አለ።
አንቺ የምትሄጂው እረፍት አግኝተሽ ለማገገምና ጤናሽን ለማግኘት ከሆነ ልጆቹ አብረውሽ ሄደው ካስቸገሩሽ ምኑን አገገምሽው?
አለቻት ሚስ ካርላይል። ሳቤላ ከተቀመጠችበት ተነስታ ሕፃኑን አልችለው ብላ በግድ ከወለሉ ምንጣፍ አንስታ ጉልበቷ ላይ አስቀመጠችውና ከወንበሩ ተቀምጣ ፊቷን ከፊቱ ጥብቅ አድርጋ ያዘችው።
አሁን ይሄ ሕፃን እናቱ ጥላው ስትሄድ ይወዳል
ብላ እንቧ ዝርግፍ ብሎ በመውረድ በደረቷ ከተዝናፈለው ጸጉሯ አረፈ።
እኔስ ትቻቸው አልሄድም
አለች የልመና ፊቷን ወደ ሚስ ካርላይል መልሳ።
ብቻዬን ሄጄ በጎ አልሆንም። የልጆች ናፍቆት እረፍት አይሰጠኝም። ብቻዬን አልሽ እመቤት ሳቤላ፣ ባልሽን እሳ ከምንም አልቆጠርሽውም። ባሌ እኮ ያደርሰኛል እንጂ አብሮኝ አይሰነብትም። አይ መቼም እሱ ከአንቺ ጋር ተቀምጦ እዚህ ስራው ይበላሽና ይጥፋ አትይም
አለቻት ሚስ ኮርኔሊያ።
እሱማ ይሄ ሁሉ ማት ወጪ እያለበት እንዴት አድርጎ ከስራው ተለይቶ ከአንቺ ጋር ይሰነብታል? ልጆች ሁሉ ተጠራቅመው ከአንቺ ጋር ሄደው ከባህሩ ውሃ እንዲንቦጫረቁ ከመደረጉ በፊት ምን ያህል ገንዘብ እንደሚጠይቅ ቁጭ ብሎ ማስላቱ ሳይሻል አይቀርም።
ነገር ግን ወይዘሮ ሳቤላ፣ እኔ ሐሳቤን ያቀረብኩት፣ አንቺ የአርኪባልድ ሚስት የቤቱ እመቤት ስለሆንሽ የፈለግሽው ማድረግ ትችያለሽ።
ማታውን ሚስተር ካርላይል ከስራ ሲገባ ትንሿ ሳቤላን አንስቶ በትከሻው ተሸከማት። ወደ ልጆቹ ቤት ሲገባ የሚስ ካርላይልና የሚስስ ካርላይልን ንግግር በመጠኑ ስትሰማ የነበረችው ጆይስ ለመናገር ጥሩ አጋጣሚ መሰላትና
እሜቴ ልጆቹን ይዘው ለመሄድ ይፈልጋሉ። ከነሱ ተለይተው ቢሄዱ ናፍቆቱን አይችሉትም
አለችው።
ለምን አይሄዱ
አላትና ሚስተር ካርላይል ተነስቶ ወደ ሳሎን ሄደ። ሚስቱ ብቻዋን ተቀምጣ ነበር።
ሳቤላ፣ ልጆቹን ይዘሻቸው ለመሄድ ትፈልጊያለሽ?
አላት።
ገንዘቡ ይበዛ እንደሆነ ብዬ ፈራው እንጂ እኔማ እፈልጋለሁ አርኪባልድ።
ሊሄዱ ይችላሉ። ለአንቺ ብቻ ሳይሆን ለእነሱም ለውጥ ነው። የወጪው ጉዳይ የእኔ እንጂ የአንቺ ሐሳብ አይደለም። እኔ ካላልኩሽ በቀር ስለ ወጪ ጉዳይ ምንም ነገር አታስቢ
ወጪውም እስከዚህ ብዙም አይጨምርም
አለች በደስታ ፈገግ ብላ።
እነሱን ካጠገቤ ከያዝኩ ደግሞ ቶሎ በጎ ሆናለሁ።
ለምን ከፈለግሽ እስከ አጽናፍ ዓለም አትወስጃቸው? አንቺ ለምቾትሽ ለደህንነትሽ ብቻ ካልሆነ ለሌላው ለምን ታስቢያለሽ?
እጁን በፍቅርና በምስጋና ያዘችው።
በሄርበርት አማካኝነት ከቶርን ጋር የተዋወቀው ካርላይል በተለያየ መንገድ ሰውየው የተባለው ቶርን መሆን አለመሆኑን ለማረጋገጥ ሞክሯል። በቀጥታ ወደ አፊ ሆሊጆን ጋር ይመጣ የነበረው ቶርን እሱ ነው ወይ ሲል ቤተልንም ጠይቆታል። እንዲያም ሆኖ እርግጠኛ የሆነ ፍንጭ ማግኘት አልቻለም። የሶስት ልጆች እናት የሆነችው እመቤት ሳቤላ ከጠናባት ሕመም ለማገገም ከልጆቿ ጋር ራቅ ወዳለ ቦታ ለመሄድ አሰበች። ሚስስ ካርላይል ግን የሳቤላን ሐሳብ ለመቃወም አልዘገየችም። ሳቤላ ክፍል 22 ትረካ እነሆ።
ለምን አይሄዱ
አላትና ሚስተር ካርላይል ተነስቶ ወደ ሳሎን ሄደ። ሚስቱ ብቻዋን ተቀምጣ ነበር።
ሳቤላ፣ ልጆቹን ይዘሻቸው ለመሄድ ትፈልጊያለሽ?
አላት።
ገንዘቡ ይበዛ እንደሆነ ብዬ ፈራው እንጂ እኔማ እፈልጋለሁ አርኪባልድ።
ሊሄዱ ይችላሉ። ለአንቺ ብቻ ሳይሆን ለእነሱም ለውጥ ነው። የወጪው ጉዳይ የእኔ እንጂ የአንቺ ሐሳብ አይደለም። እኔ ካላልኩሽ በቀር ስለ ወጪ ጉዳይ ምንም ነገር አታስቢ
ወጪውም እስከዚህ ብዙም አይጨምርም
አለች በደስታ ፈገግ ብላ።
እነሱን ካጠገቤ ከያዝኩ ደግሞ ቶሎ በጎ ሆናለሁ።
ለምን ከፈለግሽ እስከ አጽናፍ ዓለም አትወስጃቸው? አንቺ ለምቾትሽ ለደህንነትሽ ብቻ ካልሆነ ለሌላው ለምን ታስቢያለሽ?
እጁን በፍቅርና በምስጋና ያዘችው። አነጋገሩ እንዳለ በሙሉ ስለ እሷ እንክብካቤና ሐሳብ ነበር። አነጋገሩ ሁሉ ከድሮ የለሰለሰና የረጋ ስለነበር በዛች ቅጽበት የቅናት ሐሳቧ ሁሉ ጨርሶ ተረሳ።
አርኪባልድ፣ ሁልጊዜ እንደምታደርገው ለእኔ ብዙ እንደምትጨነቅልኝ አምናለሁ
አለችው። አባባሏ አልገባውም። ቢሆንም ልክ እንደ መጀመሪያው የጋብቻ ወራት ወደ እሱ ሳብ አድርጎ ይዞ ሳማት።
ብርቄ ነሽ ሳቤላ፣ ለእኔ ከምን ጊዜም የበለጠ ብርቄ ነሽ
አላት። ልጆቹ እንዲሄዱ መፈቀዱን ሰማችና ኮርኔሊያ ወደ እነሱ ዘንድ እየተንደረደረች ገባች። ልጆቹን ከእናታቸው ጋር እንዲሄዱ ማድረግ ማለት ሚስቱን እንዳትድን ከእነሱ ጋር እየተዳረቀች የባሰ እንድትታመም ማድረግ መሆኑን እንዲገነዘብና ጸጸት ላይ ከመውደቁ በፊት እንዲያስብበት ስትነግረው ፈራ። ልቡ መንታ ሆነ። ሐኪሞቹን ቢያማክር ደግሞ የኮርኔሊያን ሐሳብ ደገፉ። ሳቤላ ተሸነፈች። ባሏም ሐሳቡን ለወጠ። ልጆቹን ጥላ እንድትሄድ ተገደደች።
ጆይስ፣ እኔ ዊልሰንን ይዤ እሄዳለሁ። አንቺ ከልጆቹ ጋር ትቀሪያለሽ። አየሽ፣ ልጆቼን ይዤ መሄድ ካልቻልኩ ለአንቺ ጥያቸው ከመሄድ የተሻለ ምርጫ የለኝም። ለሚስ ካርላይል አልተዋቸውም። ለዊልሰንም ቢሆን አምኜ ልጆቼን አደራ ልሰጣት አልችልም። ለእርሶ ጥሩ የመሰሉትን ሀሳብ እቀበላለሁ። ከእነሱ ሳልለይ ብከተሉ ወድ ነበር፣ ግን ሁለቱን ነገር በአንድ ጊዜ ማድረግ አልችልም። ስሚ ጆይስ፣ ጤንነቴንና ጥንካሬን እንዳገኝ እንዳገግም ተብሎ ነው የምላከው። ግን በዚያው ልሞት እችላለሁ። ስለዚህ ምናልባት እንደወጣው ብቀር ከልጆቼ እንዳትለይ ቃል ልትገቢልኝ ትችያለሽ?
ጆይስ አንድ ስሜት በደም ስሮቿ ተፍለቀለቀባት። ለቅሶ መጣባት። እንባዋ ተናነቃት። ነገር ግን እንደምንም ብላ ዋጠችውና ድምጿን በብዙ ጥረት አስተካክላ
ሜቴ፣ ድነው እንደ ድሮ ሆነው ይመለሳሉ። እርሱም ለመዳን ተስፋ እንደሚያደርጉ እንጂ ለተስፋ መቁረጥ በር እንደማይሰጡ ተስፋ አለኝ
አለቻት ጆይስ።
በእርግጥ ተስፋ አደርጋለሁ። ቢሆንም በጣም ስለታመምኩ የምሆነውን አላውቅም። ስለዚህ ምናልባት የመጨረሻ ክፉ ነገር ቢያገኘኝ ስለ ልጆቼ ነገር ቃል ግቢልኝ። እኔ እስከተፈቀደልኝ ድረስ ጥያቸው አልሄድም። ከእርሱ የተቀበልኩትን አደራ እጠብቃለሁ። በይ አደራ እራሪላቸው፣ እዘኝላቸው፣ ውደጃቸው፣ ከሚደርስባቸው የጭካኔ ነገር ሁሉ ጠብቂያቸው
አለቻት። ስለ ኮርኔሊያ እያሰበች
አንዳንድ ጊዜም ስለ ምስኪኒቱ እናታቸው አጫውቻቸው። እሺ እያሉኝን ሁሉ ፈጽማለሁ
አለቻትና ሳቤላ ስትወጣላት ጆይስ እንደተቀመጠች ለቅሶ አለቀቀችው። ሚስተር ካርላይልና ሳቤላ ዊልሰንን አስከትለው በምዕራብ ፈረንሳይ ቦሎኝ በምትባል ከተማ ደርሰው ወደ ቤንስ ሆቴል አመሩ። ፒተር የሚስ ካርላይል አሽከር የነበረ ሲሆን ወደ ኢስት ሊን ሲዛወሩ ወደ እነሱ ዞሮ እንደነበር እዚህ መጥቀሱ ተገቢ ይሆናል። ብሎኝ እንደገቡ ወደ ቤንስ ሆቴል ሄደው ሚስ ዱሲ መኖሯን ጠየቁ። ቀድማ ደርሳ ልትቀበላቸውና ሳቤላንም ልታላምድ ታስባ የነበረችው ሚስ ዱሲ በቤተሰብ ችግር ምክንያት ወደ ጀርመን መሄዷን ከተወችላት ደብዳቤ ተረዱ።
ፊቱንም ቢሆን ማወቅ ነበረብኝ። እንደሷ በቃሏ የማትገኝ ሴት የለችም
አለች ሳቤላ። ሚስተር ካርላይልም እሷ ከሌለች ወደ ትሩቬል መሄድ መሻሉን አማክሯት ነበር። ሳቤላ ግን አንድ ጊዜ ብሎኝ ከገባች ከዚያው መቆየቱን መረጠች። እሱም ቤንስ ሆቴል ግርግር ይበዛበት ስለነበር ጸጥታና ክብር ያለበትን ሆቴል ፈልጎ በኤኮ መንገድ በኩል ከወደቡ አጠገብ አንድ በጣም ጥሩ ሆቴል አገኘና ወደዚያ ተዛወሩ። ወዟ ቶሎ ምልስ ሲል አይቶ ሚስተር ካርላይል ጉዞ ደህና የረዳት መሰለው። እሷም ብርታት እንደተሰማት ነገረችው። አንድ ቀን ብቻ ውሎ ለመመለስ የመጣውን የብርታቷ መታደስና የፊቷ መለምለም ሲያይ ስለተደሰተ የዛች ወጪ ወራጅ አላፊ አግዳሚ የበዛበትና የተጨናነቀችውን ከተማ ሁኔታ እያየ ጭምር 3 ቀን አደረ።
እኔ እዚህ ከማንም ጋር ለመተዋወቅ አልፈልግም
አለች ሳቤላ። ከወደቡ መድረክ አንድ ጫፍ ላይ ተቀምጠው በአጠገባቸው እየተጋፉ ሲያልፉ የነበሩትን ብዙ ደስተኛ ስራ ፈቶችን እየተመለከቱ በደፈናው እንደዚህ ማለት እንኳን ደግ አይሆንም አላት ሲመልስላት። እንደ አጋጣሚ የምታውቂው ሰው ታገኘው ነው። ብዙ አይነት ሰዎች ይመጣሉ። አንዳንዶቹ ሐቀኞችና የተከበሩ ሆነው ለተከበረ ዓላማ ይመጣሉ። አንዳንዶቹ ደግሞ በተገላቢጦሹ በመጥፎ ጸባያቸው
ዕዳና ዱቤ በማብዛታቸው ኢንግላንድ ውስጥ መኖር ስላልቻሉ ከሀገር እየሸሹ በሀብት የከበሩና የቅዱሳን ኑሮ የሚኖሩ መስለው የሚታዩ አጭበርባሪዎች ናቸው።
አንተ ወደ ባህር ማዶ እንኳን ወጥተህ አታውቅም። እንዴት ታውቃቸዋለህ አርኪባልድ?
ቦታውን ከሚያውቁ ብዙ ሰዎች ጋር እገናኛለሁ። ለምሳሌ ባክስታንን ተመልከችው፣ እሱም አይቶኛል። ወደፊት በመምጣት ወይም ወደኋላ በመሸሽ መካከል ሊቆርጥ አልቻለም።
ማን? የቱ ነው እሱ?
ያ ረጅም ጸጉረ ቀይ ደህና ልብስ ለብሶ በሰዓቱ ማሰሪያ ብዙ ጌጥ አንጠለጠለው። ሚስቱ ደግሞ ከሌሎች ሴቶች ጋር ሆና ስትከተለው ተመልከቻት። የለበሰችው ልብስ፣ ያጠለቀቻቸው ሀብሎችና በእጇ ያደረገቻቸው አምባሮች ሁሉ ሰው አማኝ ከሆኑ ነጋዴዎች በማጭበርበር የተወሰዱ ናቸው። እዚህ ባለው የእንግሊዝ ህብረተሰብ መካከል ግን ትልልቅ ሰዎች መስለው ለመታየት እንደሚሞክሩ አይጠረጠርም። ደከመሽ እንዴ?
አላት።
አዎ ትንሽ። እንግዲህ ወደ ቤት ብንገባ ይሻላል።
ከወደቡ መድረክ ክንድ ለክንድ ተያይዘው ቀስ እያሉ ሲወርዱ በጠቅላላ ሁኔታቸው አይነ ግቦች ሆኑና ብዙ ሰው አትኩሮ ይመለከታቸው ጀመር። በበነጋው ጠዋት በ2 ሰዓት በሚነሳው ጀልባ ወደ ኢንግላንድ ለመመለስ ሲሰናበታት
ደህና ሁኚ የኔ ፍቅር
አላትና ዝቅ ብሎ ከሳማት በኋላ
ራስሽን ጠብቂ
አላት።
ልጆቼንም ሳምልኝ አርኪባልድ። እና እና
እና ምን
አላት።
ሰዓት ደረሰብኝ።
እኔ ያለመኖሬን አይተህ ከባርባራ ሄር ጋር እንዳትዳራ
አለችው የቀልድ አስመስላ። እሱም እንደ ቀልድ ወሰደውና እየሳቀ ወጣ። አነጋገሯ ከልቧ መሆኑን አልገባውም። ሳቤላ ተነስታ ለቁርስ እንደተቀመጠች የቀሩትን ሳምንታቶች እንዴት እንደምታሳልፋቸው ጨንቋት ትተክዝ ጀመር። ከደረሰችበት ቀን ጀምሮ ሁለት ጊዜ ከባህሩ ሄዳ ታጥባ ነበር። ግን ጭንቀትና እንቅጥቅጥ ለቀቀባትና የሚስማማት ስላልመሰላት አቋረጠችው። አየሩ በጣም ደስ የሚል ስለነበር ማታ ከባሏ ጋር ካመሹበት የወደብ መድረክ ዘልቃ ለመሞከር አሰበች። ስለዚህ ፒተርን አስከትላ ከተቀመጠች በኋላ አንድ ሰዓት ቆይቶ እንዲመጣ ነግራ መለሰችው። እሷ ከዚያ ተቀምጣ የተለያዩ ተላላፊዎችን ትመለከት ጀመር። አንድ በሽተኛ ሰውዬ በጨርቅ ጫማ ሲሄድ አየች። ቀጠሉና ሶስት ቆነጃጅት ከሞግዚቶቻቸው ጋር ብቅ አሉ። ከዚያ ደግሞ ዳንዴ የሆኑ ጎረምሶች የአደን ጃኬት ለብሰው መነጽር አድርገው መጡ። ሳቤላን ትንሽ ትኩር አድርገው ካዩዋት በኋላ አልፈው ሄዱ። ከነሱ በኋላ ትንሽ ቆይቶ ደግሞ በሁኔታው ትልቅ ሰው የመሰለ አንድ ረጅም መልከኛ ሰው እየዘለቀ ሳቤላ ገና ስታየው አይኖቿን ጣለችበት። እስከዚያ ድረስ ገና ከልቡ ያልጠፋው ሰውዬ መሆኑ ስታይ የጠቅላላ ሰውነቷ ስሮች ተርገፈገፉ። ካፒቴን ሌቪሰን በበኩሉ ገና ሲያያት
እንዴት የምታምር ቆንጆ ነች! ማን ትሆን?
እያለ ወደ ተቀመጠችበት መድረክ አድናቆቱንና አክብሮቱን በግንባሩ እየገለጸ ሲጠጋ ማን መሆኗን አወቃት። ወዲያው ባርኔጣውን አንስቶ ፊቱ በደስታ ፈክቶ እጁን ለሰላምታ እየዘረጋ
ከእመቤት ሳቤላ ቬን ጋር እንደገና ለመገናኘት እንደታደልኩ አልጠራጠርም
አላት። እሷም መንፈሷ ተረብሾ የምትናገረው ጠፋት። እጇን ለሰላምታ ስትዘረጋለት ጥቂት ቃሎች በማጉረምረም መለሰችለት።
ይቅርታ አድርጊልኝ እመቤት ሳቤላ ካርላይል ማለት ነበረብኝ።
ከተለያየም ብዙ ጊዜ ሆነንና አሁን እንዲህ ድንገት ሳይሽ ጊዜ ከደስታ ብዛት የተነሳ አንቺን ያሰብኩሽ ልክ ያን ዘመን እንደነበርሽው አድርጌ ነው።
እንደገና ተቀመጠች። በስሜት ፍላት ጉንጮቿን አልብሷት የነበረው ቅላት ቀስ በቀስ ለቀቀ። ፍራንሲስ ሌቪሰን ከዚያ በፊት ካያት ጀምሮ እንደሷ ያማረ ፊት አይቶ የሚያውቅ አልመሰለው።
ከዚህ ምን እግር ጣለሽ?
አላት ከጎኗ እየተቀመጠ።
አመመኝና ወደ ባህር ዳርቻ እንድሄድ ታዘዝኩ። ሚስ ዱሲን ከዚህ እናገኛታለን ብለን ባንጠብቅ ኖሮ አንመጣም ነበር። ሚስተር ካርላይልም አብሮ መጥቶ 3 ቀን ቆየና ዛሬ ጠዋት ተመልሶ ሄደ።
ሚስስ ዶሲማ ወደ ኤምዝ ሄደች። እነሱን አልፎ አልፎ አያቸዋለሁ። ለጥቂት ጊዜ ፓሪስ ተቀምጠው ነበረ። እውነትም የታመምሽ ትመስያለሽ ልጄ
አላት አስተዛዝኖ።
በጣም ታመሻል። እኔም ረዳሽ ነገር አለ።
እሱን ስታይ ድንገት የያዛት ድንጋጤና የመንፈስ መረበሽ እየለቀቃት ሲሄድ ደም መስሎ የነበረው ፊቷ አመድ ሲያለብሰው ከመጠን በላይ የታመመች መምሰሏን ለእሷም ታውቋት ነበር። ከእሱ ጋር ስለተገናኘች መንፈሷ በመረበሹ በራሷ በጣም ተናደደች። እስከዚያች ቅጽበት ድረስ ለፍራንሲስ ሌቪሰን የተዳፈነ ስሜት ይዛ መኖሯ አልታወቃትም ነበር።
ምናልባት በጠዋት ለመውጣት በመድፈር ይሆናል
አለችው። እንደ አዲስ ያመማት ለመምሰሏ ምክንያት ስትሰጥ
ልመለስ መሰለኝ። አሽከሬን ሲመጣ አገኘዋለሁ። ደህና ዋል ካፒቴን ሌቪሰን።
ግን ብቻሽን በእግርሽ ችለሽ መሄድ የምትችይ አትመስይም። ስለዚህ ከቤትሽ ድረስ እንድሸኝሽ ፈቃድሽ ይሁን።
ድሮ ሲገናኙ ያደርግ እንደነበረው ክንዷን ሳብ አድርጎ ከብብቷ አስገብቶ ከወደቡ መድረክ እየደገፈ አወረዳት። በእርግጥ ከእሱ ጋር እንደዚያ ተያይዛ መሄዱ ደግ ያለ መሆኑ ቢታወቃትም እሱም የቤተሰቧ ዘመድ ብዙ ስለሆነ ክንዷን ለመከልከል የምትሰጠው ምክንያት አልተገለጸላትም።
ኦ ወይዘሮ ማውንትስፈርንን በቅርቡ አይተሻት ታውቂያለሽ?
አላት።
ጥቢው ላይ ከሚስተር ካርላይል ጋር ለንደን ሄጄ ሳለ አይቻት ነበር። አንጻጻፍም። ሎርድ ማውንተስፈርን ግን ኢስትሊን ድረስ መጥቶ አይቶናል። እስከ ዛሬም ገና ለንደን ሳይሆኑ አይቀሩም።
እኔ ግን እነሱንም ኢንግላንድ ካየኋቸው 10 ወር አለፈኝ። እስከ ዛሬ ፓሪስ ነበርኩ። ወደዚህ የመጣሁት ገና ትናንት ነው።
ረጅም የፈቃድ ጊዜን ያገኘኸው ማለት ነው?
ከውትድርና እኮ ወጥቻለሁ። ነገሩ እንዴት መሰለሽ እመቤት ሳቤላ፣ ለአንቺ እውነቱን ብነግርሽም ግድ የለኝም። በአሁኑ ጊዜ ኑሮ አልተስተካከለልኝም። አጎቴም የሚያሳፍር ነገር ፈጸመ። እንደገና ሚስት አገባ።
አዎ፣ ሰር ፒተር ማግባታቸውን እኔም ሰምቻለሁ።
73 ዓመቱ እኮ ነው ይህ የሞተ ሽማግሌ። ይህ አድራጎቱ ደግሞ የኔን ሀብት ተስፋ ቀውሰዋል። ምናልባት ሚስቱ ወንድ ልጅ ልትወልድለት ትችላለች። ይህም በመፍራት ባለዕዳዎቼ ሁሉ ተነሱብኝ። የማዕረጉ የሀብቱና ርስቱ ወራሽ መሆኔን በማወቅ የፈለግኩትን ያህል ብድር ሲሰጡኝ ኖሩና አሁን የእሱ ጋብቻ በጋዜጦች ሲወጣ ክብሬ ተገፈፈ፣ ተዋረድኩ፣ ዱቤ ተከለከልኩ፣ ያለብኝን ዕዳ እንድከፍል ተጠየቅኩ። ስለዚህ ኮበለልኩና ወደ ባህር ማዶ መጣሁ።
ባለዕዳዎችህን እዚያው ጥለህ?
ሌላ ምን ማድረግ አልችልም። አጎቴም ሊከፍላቸው አልፈልግም፣ ወይ ደግሞ አበሌን አልጨመርልኝም።
አሁን ያለህ ተስፋ ምንድን ነው?
ተስፋ ያዚያ ወደ ወደቡ ድንጋይ የሚወረውረው ድሪቶ የለበሰው ልጅ ይታይሻል።
ፖሊሶች ካልደረሱበት እድለኛ ነው። ተስፋው ምን እንደሆነ ብትጠይቂው አይኑን አፍጥጦ ያይሽና ምንም ይልሻል። የእኔም እንደሱ ነው።
የሆነው ሆኖ ሰር ፒተርን ትተካቸው ይሆናል።
ሊሆንም ላይሆንም ይችላል። እነዚህ ደደብ ሽማግሌዎች ወጣት ሚስት ሲያገቡ።
ከሰር ፒተር ጋር ተጣልተዋል?
የሚጠቅም ቢሆን ኖሮ መጣላት ነበረብኝ። የራስን ጥቅም መጠበቅ አስፈላጊ ነው። ስለዚህ ያችን የሚሰጠኝን አበል እንዳትቋረጥብኝ ስለፈራው ልጣሉ አልፈለኩም።
ብሎኝ ውስጥ ብዙ ለመቆየት ታስባለህ?
እኔ እንጃ፣ እንደማገኘው ደስታ ነው። ፓሪስ ሞቅ ሞቅ ያለ ከተማ ነው። እዚህ የመጣሁት በባህሩ ውሃ ለጥቂት ጊዜ ልታጠብ ብዬ ነበር። ሮጥኩብሽ መሰለኝ።
ስለ ሰር ፒተር ጋብቻ እያወጋ የኔን ደካማነት ረሳኸውና በጣም ፈጠን። ምን ያህል እንደተሻለኝ ለመገመት ስለቻልኩ ጥሩ ነው። የዛሬ ሳምንት ይህን ያህል መሄድ አልችልም ነበር።
ከሆቴሏ አደረሳትና እንዲገባ ሳይጠይቅ ዝም ብሎ ገብቶ ለሩብ ሰዓት ያህል ሲያጫውታት ቆይቶ ለመሄድ ተነሳ።
ምናልባት ኋላ ለመምጣት ያሰብሽ እንደሆነ አሽከር አስከትለሽ ከመዞር እኔ ስለምሻለ እንድረዳሽ ፍቀጅልኝ። ሚስተር ካርላይልም ሲመጣ ያደረግኩልሽን እርዳታ ሲሰማ በጣም ደስ ይለዋል።
የሌቪሰን አቀራረብና አነጋገር በቅንነት ለመርዳት ይመስል ነበር። እሷም ያ ተዳፍኖ የኖረውና አሁን ጨርሶ የጠፋ አስመስላ እፍን ድፍን አድርጋ በመያዝና ለወደፊቱም በዚሁ አይነት ልትቆጣጠረው እንደምትችል በማመን የካፒቴን ሌቪሰንን ቀረቤታ በትዕግስት ለመቀበል ወሰነች። እመቤት ሳቤላ ከጊዜ ወደ ጊዜ በጣም እየተሻላት ሄደ። ጧት ጧት እየተነሳች ወደ ባህሩ ዳር አሸዋ እያመጣች ትቀመጥና የባህሩን አየር እየተቀበለች ሞገዱ ሲገፋና ሲሸሽ ትመለከታለች። ከዚያ ቦታ ከማንም ጋር አልተዋወቀችም። አነጋጋሪ ሰው ካገኘች ሌቪሰን ብቻ ነበር። ብዙ ጊዜ ከወደቡ መድረክ እየሄደ ሲያጫውታት፣ አንዳንድ ጊዜም ከቤት እየመጣ ወደ ባህሩ ዳር ይወስዳት ነበር። ይህ ሁሉ ሲሆን ሲወስዳትም ሲመልሳትም ክንድ ለክንድ ተያይዘው ስለሚጓዙ ይህን ነገር ብትሆን እንደሚሻላት ሕሊናዋ ጠቅ ያደርጋት ነበር። አንድ ቀን እንደ ቀልድ አስመስላ አምርራ መናገር አይሆንላትም። በደንብ ስለጠነከረች የእሱን ድጋፍና አጀብ እንደማያስፈልጋት ነገረችው። ባሏ ካጠገቧ ተገኝቶ ሊደግፋትና ሊያካሄዳት እስካልቻለና እሱም እሷን ለመርዳት እስካልተቸገረ ድረስ የማትፈልግበት ምክንያት ምን እንደሆነ በመደነቅ ጠየቃት። በአባባሏ የምትገፋበት ምክንያት መናገር ስላልቻለች በዛው ቀጠሉ። ክንድ ለክንድ ተያይዘው ይመላለሱ ጀመር። አትምጣብኝ እንዳትለው ድፍረት ጠፋ። ከቤት ዘግታ አልወጣም ብላ ብትቀመጥ ለጤንነት ይበጃል ተብላ የተላከችበት የባህር አየር ሊቀርባት ሆነ። ስለዚህ መላቀቂያ መላ አላገኘችም። እሱም ወደ መርከቡ መድረክ ለመውሰድ ማታ ማታ ሁልጊዜ ይመጣ ጀመር። ሄደው ጫጫታ፣ ትርምስ፣ መጣበብ ከበዛበት ቦታ ፈንጠር ብለው ለብቻቸው ይቀመጡና በዚያ የብርሃንና የጨለማ መሰነባበቻ በሆነው አስደሳች የማታ ሰዓት ለሌቪሰን ሐሳብና ፍላጎት የሚስማማ ሌላ ለማንም ጆሮ አደገኛ ሊሆን የሚችል ወሬ ይይዛሉ። ከዚያ ይነሱና ከበራፉ አድርሷት ይመለሳል። ማታ ከሆነ እሷም እንዲገባ ጠይቆ አታውቅም። እሱም ጠዋት አንዳንድ ጊዜ ያደርግ እንደነበረው ያለ ፈቃድ ለመግባት ሞክሮ አያውቅም። ከዚህ ሁኔታ ለመላቀቅ ባሏ ቶሎ መጥቶ ወደ ቤቷና ወደ ልጆቿ እንዲመልሳት በጣም ፈለገች። ሚስተር ካርላይል በሄደ በሁለተኛ ሳምንቱ ስለሚመጣ ትጠብቀው ነበር።
እነዚያ 2 ሳምንቶች በእመቤት ሳቤላ የሰሩት ተአምር ግን በጣም የሚያስገርም ነበር። የልጅነቷን ትኩስ ስሜትና አዲስ ንቃት መልሳ እንዳገኘች ታወቃት። ስሜቶቿን ለመተንተን ምክንያቱን ለመረዳት ግን ራሷም አልደፈረችም። የጠራው ሰማይ የነጠረ ዕንቁ መሰለ። በነፋስ እያዘመሙ የሚታዩት ለምለም አዝመራዎችና ዛፎች አረንጓዴ ዕንቁ መስለው አምረው ነበር። አበቦች ከማንኛውም ሽቶ በበለጠ ጣፋጭ መዓዛቸውን ያውዳሉ። እነዚህ ነገሮች ሁሉ ድሮ ከነበሩበት አለመውጣታቸውን፣ ይህ ሁሉ ለውጥ፣ ይህ ሁሉ የደስታ አመለካከት፣ ይህ ሁሉ የመንፈስ መታደስ እውነት በውጭ የሚታየው ነገር ተለውጦ ሳይሆን ከውስጧ ከልቧ የፈለቀ እንደነበረም ይገባት ነበር። ስለዚህ ለምን ብላ ሕሊናዋን ለመመርመር መፍራቷ አያስገርምም። ከዚያ ሁሉ መዝለፍለፍና መፍሰስ፣ መተከዝና ማዘን ወጥታ ከአሁኑ ለውጥ ስትደርስ መልኳም ወዟም ቀለሟም አብሮ በስሜቷ ልክ ታደሰ። ባሏ በመጣበት ምሽት ከካፒቴን ሌቪሰን ጋር ልትቀበለው ወደ ወደቡ የወረደች ጊዜ ሚስተር ካርላይል ከጉምሩክ መፈተሻ ክልል ሆኖ አሻግሮ ሲያያት ሌላ መሰለችው። ጉንጮቿ ሞልተውና ወዝተው የጤንነት ቅላት አየባቸው። ዓይኖቿም ከባሏ ጋር እንደገና በመገናኘቷ የደስታ ብርሃን አበሩ። በሰውነትሽ ምን አድርገሽበት ይሆን የኔ ፍቅር? አላት። ከጉምሩኩ ወጣና እጇን ያዝ አድርጎ በጣም በጎ የሆንሽ ትመስያለሽ።
አዎ፣ በጣም ተሽሎኛል አርቺባልድ። አሁን ግን በጣም ሞቀኝና ሰውነቴም ደም መሰለ። እዚህ አንተን ስጠብቅህ የማታ ፀሐይ ሙሉ በሙሉ አገኘኝ። ጀልባው እንዴት ይህን ያህል ቆየ?
ነፋስ ከፊታችን በኃይል ይነፍስብን ነበረ
አላት። ያ አብሯት የነበረው አለባበሰ መልካም ሰውዬ ማን እንደሆነ እያሰበ ሰውየውን ከዚያ በፊት አይቶት የሚያውቅ መሰለው።
ካፒቴን ሌብሰን ይባላል
አለችው ወይዘሮ ሳቤላ።
ስለ እሱ እኮ በአንድ ደብዳቤ ገልጬልህ ነበር። ረሳኸው እንዴ?
አለችው። እሱ ግን እውነትም ዘንግቶት ነበር።
ወደዚህ በመምጣቴ በጣም ደስ አለኝ
አለ ሰውየው ነገራቸውን አቋርጦ።
ምክንያቱም እመቤት ሳቤላ በእግሯ ስትመላለስ ለመርዳት እድል አገኘሁ። መጀመሪያ ብቻዋን ለመምጣት አትችልም ነበር። አሁን ግን በጣም ጠንክራለች።
እመቤት ሳቤላ የባሏን ክንድ ይዛ ፍራንሲስ ሌቪሰን በሌላ ጎን ሆነው ሲጓዙ
እውነቱን ልንገርህ
አለው ሌቪሰን ድምጡን ለካርላይል ጆሮ ብቻ እንዲደርስ መጥኖ።
እመቤት ሳቤላ መጀመሪያ ሳያት የምትሞትበትን ቀን ብቻ የምትቆጥር መስላኝ ነበር። ስለዚህ እኔ በምችለው ሁሉ ልረዳት ግዴታ ሆነብኝ።
እሷም ውለታ እንደማትረሳው እርግጠኛ ነኝ አሉና ሚስተር ካርላይል ጨዋታውን በመቀጠል
ስለ በጎነቷ እንደ ተአምር የሚታየው ከደብዳቤዎቹ እንደተረዳት ተሽሏት እንደማግኛት ተስፋ አድርጌ ነበር። አሁን ግን መሻል ብቻ ሳይሆን ደህና የሆነች ትመስላለች። የምንለውን ትሰሚያለሽ ሳቤላ? የድሮ አበባነትሽ እንደዚህ የተመለሰው በተአምር ካልሆነ በቀር በ2 ሳምንት ውስጥ ይህን ያህል መለወጥ አስቸጋሪ ነው። በእውነትም ይህ አየር በበሽታ ለተሰነከሉ ፍቱን መድኃኒት ነው ማለት ይቻላል
ብሎ መደነቁን ገለጸ። የማበቧን ነገር ከሚስተር ካርላይል ስትሰማ ፊቷ የቅላት ዘረረቅ አለበት። ነገር ግን መልኳን ያለመለመው ልቧን ያደሰው አየሩ ወይም ቦታው አለመሆኑን ታውቅ ነበር። ማወቁንም ለራሷ ጭምር ምስጢር አድርጋ አፍና ልትይዘው ብትመኝም ከራስ መሰወር ስለማይቻል በደንብ ታወቃት። ስለዚህ የባሏን ክንድ ጭምድድ አድርጋ ይዛ ይህን ውስጥ ለውስጥ እየሰረሰረና እየሳበ መንፈሷን የገዛውን አደገኛ ጠላት ነቅላ ለመጣል የመንፈስ ኃይል ለማግኘት ከልቧ ትጥር ጀመር።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።